ስንዘናጋ انبسط الشيطان في قلبه በልባችን ላይ ይዘረጋና እንደሚፈልግ አድርጎ እሱ እኛን ይዘውረናል። አንዱ ከምንጋለጥባቸው ነገሮች አንዱ አይነቱ ብዙ ነው። ሩቅ ቦታ ሆኖ ሰውየውን ለመጉዳት ከሩቅ ቦታ ተነስቶ ተዛ ተልኮ ጠይረል አጅናን የሚባል በጅን መላእክት ተልኮ የዛን ጊዜ ይመታታን ወይ ይመታዋን። የዛን ጊዜ ባላወቀው ምክንያት አቅሉ ይቀየራል፣ ወይም ጤናው ይታወካል፣ ወይም ብዙ ሰውነቱ አልታዘዝ ይላል፣ ወይም ደግሞ አቅሉ አልታዘዝ ይላል። ይሄ በዚህ መልኩ አለ የሚያስደርገው በቅናት በተለያየ በተለያየ መንፈስ ነው እንግዲህ የሚያሰራው። አንድ ሰው ለምን ጤናማ ሆኖ ኖረ ብሎ የሚያሰራለ፣ ሀብት ለምን አገኘ ብሎ የሚያሰራለ፣ ልጆች ለምን ወለደ ብሎ የሚያሰራለ። አይነቱ የቅናት ነው። ተዚህ የተነሳ ተምቀኝነት የተነሳ በዚህ መልኩ ይሰራል። በብዙ ጥናቶች ደግሞ በብዙ ዑለማዎች የሰሩት ጥናት አለ። ሙስኪራት ሐራም። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أيها المستمعون الكرام، السلام عليكم ورحمة الله وبركاته. ኢንሻአላህ ሲሕር ብሎ ማለት እንደ ቃሉ ሲሕር የሚባለው ውስጣዊ ድብቅ ማለት ነው። ድብቅ ማንኛውም ሰው ሲጠቃ፣ ማንኛውም ሰው ሲደርስበት በምንም ቢሆን አያውቀውም። የሚያውቀው ማን ነው? ጉዳቱ ከሱ ላይ ሲወድቅ እንጂ ሲመጣ እየመጣሁ ነው ብሎ አያውቀውም። ሲሕር የሚባለው ለዚህ ነው። ሲሕር ብሎ ማለት ድብቅ ነገር ተደብቆ የሚወርድ ማለት። ብዙን ጊዜ የሚጋለጡት የሰው ልጆች ለሲሕር ከሚጋለጡት ነገሮች የመጀመሪያ ቁጥር አንድ ምንድነው የሚባለው? ሐራም ቦታ መገኘት፣ በሐራም ስራ ላይ መሳተፍ፣ اختلاط الرجال والنساء አጅነብይና አጅነብይ ወንድና አጅነብይ ሴት መጋባት የሚችሉ ሐላል የሆኑ እነዛ መገናኘት፣ በአንድ ላይ መጨባበጥ፣ እነሱ አግባብ በሌለው ደግመው ደጋግመው መተያየት፣ ይሄን የመሳሰሉ ነገሮች ምንድነው ሲባል ለሲሕር ከሚያጋልጡ ነገሮች አንዱ ይሄ ነው። አንዱ ይሄ ነው። በብዙ ጥናቶች ደግሞ በብዙ ዑለማዎች የሰሩት ጥናት አለ። ሙስኪራት ሐራም የሚጠጣበት ቦታ ላይ ከዛ መገኘት፣ ሐራም የሚጠጣበት ቦታ ላይ መገኘት፣ ወይ ሐራም የሚሰራበት ቦታ ላይ መገኘት፣ ወይም ደግሞ ቁርአን ላይ ምን ብሎናል? الذي يوسوس في صدور الناس፣ ይሄ ሸይጣን ብሎ ማለት ልብ ውስጥ ገብቶ ይወሰውሳን ብሏል። ለምንድን ነው ኸናስ ብሎ ያለው? ልክ ዚክር የያዝን ጊዜ ወደ ኋላ ያፈገፍጋን፣ ከልባችንና ከኛ ይርቃል። ዚክር ትተን በሌላ በወሬ፣ በጨዋታ፣ በ game፣ በምናምን፣ በፊልም፣ በምናምን ስንል የዛን ጊዜ ስንዘናጋ انبسط الشيطان في قلبه በልባችን ላይ ይዘረጋና እንደሚፈልግ አድርጎ እሱ እኛን ይዘውረናል። አንዱ ከምንጋለጥባቸው ነገሮች አንዱ ይሄ ነው። ሲሕር የሚያሰሩበት አይነቱ ብዙ ነው። ሩቅ ቦታ ሆኖ ሰውየውን ለመጉዳት ከሩቅ ቦታ ተነስቶ ተዛ ተልኮ ጠይረል አጅናን የሚባል በጅን መላእክት ተልኮ የዛን ጊዜ ይመታታን ወይ ይመታዋን። የዛን ጊዜ ባላወቀው ምክንያት አቅሉ ይቀየራል፣ ወይም ጤናው ይታወካል፣ ወይም ብዙ ሰውነቱ አልታዘዝ ይላል፣ ወይም ደግሞ አቅሉ አልታዘዝ ይላል። ይሄ በዚህ መልኩ አለ። ሁለተኛው መላክ ሳይሆን ያሰራው ሰውዬ በእጁ ይዞ መጥቶ ወይ ከደጃፉ ላይ ይቀብረዋል፣ ወይ በውሃ መልኩ ከተሰጠው ይረጨዋል። ከዛ ያንን ሲረግጠው ወዲያው ጤናው ይታወካል፣ ወይም የተለያየ ችግሮች ይደርስበታል። ይህ እንግዲህ ከሰውየው ራሱ ይዞት የመጣ ማለት ነው። ያ የሚያስደርገው በቅናት በተለያየ በተለያየ መንፈስ ነው እንግዲህ የሚያሰራው። አንድ ሰው ለምን ጤናማ ሆኖ ኖረ ብሎ የሚያሰራለ፣ ሀብት ለምን አገኘ ብሎ የሚያሰራለ፣ ልጆች ለምን ወለደ ብሎ የሚያሰራለ። አይነቱ የቅናት ነው።
ተዚህ የተነሳ ተምቀኝነት የተነሳ በዚህ መልኩ ይሰራል። ምንድን ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? መን አታ ካሂነን፣ አንድ ጠንቋይ ወደዛ ወዳለበት ሂዶ ፈሰአለሁ ጠየቀው፣ ፈሰደቀሁ ቢማ የቁል በሚለው ነገር እውነት ካለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በነቢያችን ላይ የወረደውን ቁርአን ክዷል። በቃ አንደኛ ወደ ጠንቋይ የሚባል ሙስሊም የለም። አስጠንቋይ የሚባል ሙስሊም የለም። ወደ ጥንቆላ ቤት ሲሄድ የዛን ጊዜ ካፊር ሆኗል። ያንኛውም ሰው ራሱ ካፊር ነው፣ የሚያረገውም ሰው ካፊር ነው። ያንም ሰው ደግሞ ወደ ኩፍር ገብቷል። ያቸው ብዙ ምልክቶች አሉ። መሰለን በጣም ቅርብ ከሚባሉት አላህ ስብሓነሁ ወተዓላ እንግዲህ ما يفرق به بين المرء وزوجه ይላል በሱረቱል በቀራ፣ ባልና ሚስትን የሚለያይ የሆነን ድግምትን ይማራሉ ብሎ ያወግዛቸዋል። ባልና ሚስትን እንዴት ያለያያሉ ሲባል በሁለት መልኩ እናየዋለን። በሁለት መልኩ ነው የምናየው። አንደኛ የእቲ ሳሒሩ ደጋሚው ይመጣና ምን ያደርጋል? ኢላ ረጁሊን ቀድ አሕሰነ ሓለ በይነሁ ወበይነ አህሊሂ፣ ከሱና አያችሁት፣ ከሱና ሚስቱ በጣም በጥሩ ሁኔታ ይኖራሉ። ተዋደው ተፋቅረው አንተ ቢበልጥ አንቺ ብትልብሽ እየተባባሉ በጣም ተዋደው ይኖራሉ። እያሉበት መካከል ይገባና እሱ ግን ወቀድ ተፈረደ ብሂ እሱ ብቻውን ከዛ አካባቢ ይመጣና ወቀድ ጣበት ለሁማ ሐያቱሁማ ህይወታቸው አምሮ በጥሩ ሁኔታ የሚኖሩትን ሰዎች ዩፈርቁ ብሂ በይነ ረጁሊ ወዘውጀቲሂ ወልዕያዙ ቢላህ ባልና ሚስቱን እንዲለያዩ ያደርጋቸዋል። እንዲለያዩ በቃ በአንድ ላይ እንዳይኖሩ ያደርጋቸዋል። እንዳይኖሩም ብቻ አይደለም፣ ለብ በሉም ተሲሑ ተእኹዙ ተሲሑ ትጮሃለች ሚስቲቱ ማለት ነው። ምን ብሎ ኢዛ ቀረበ ኢለይሃ ገና ወደ እሷ ወዳለችበት ክፍል ሊሆን ይችላል፣ ወይ ወዳለችበት ወደተኛችበት ሊሆን ይችላል። ባልነኝ ብሎ ጠጋ ያለ ጊዜ ትጮሃለች፣ ውይ ብላ ትጮሃለች። በሁለተኛ ደግሞ ወተብኪ ታለቅሳለች፣ ወተንፈር ሚንሁ ተሱ ትሸሻለች። አያችሁ ስንቆጥር የመጀመሪያ ትጮሃለች፣ የመጀመሪያ ትጮሃለች፣ ከዛ ታለቅሳለች፣ ከዛ ከሱ ትሸሻለች ሚስቲቱ ማለት ነው። እንግዲህ ይሄ በባልና በሚስት መካከል ያለውን እያየን ነው። ወኢዛ አብዓደ ዐንሃ በቃ እንግዲህ እሷና እኔ አልተሳካም ብሎ እሷ ወደሌለችበት ቦታ ራቅ ወዳለ ቦታ የሄደ ጊዜ ደግሞ ተብኪ ዐላ ፊራቂሂ ትቶኝ ሄደ ብላ ደግሞ ታለቅሳለች። ቅድም ሲቀርባት በጣም እየጮኸች ነበር፣ እያለቀሰች ነበር፣ እየሸሸች ነበር። አሁን ደግሞ ልክ እሷ ወደ ሌለችበት የሄደ ጊዜ ታብኪ ታለቅሳለች። ዐላ ፊራቂሂ አጣሁት ብላ ነው የምታለቅሰው። ሱብሓነላህ። ፈየስሪፉሃ ሚን ናሕየተይኒ በሁለት መልኩ ነው ሸይጣን ወይም ደግሞ ደጋሚው ያለያያቸው። በምን ሚን ናሕየት ልእጅትማዕ አንድ ሁነው እንዳይኖሩ አንድ፣ ሁለተኛው ወሚን ናሕየት ልእፍትራቅ ተለያይተው ደግሞ ልባቸው ለምን ተለያየሁት ብላ እንድትል እንዲል ይሄ ነው። ይሄ እንግዲህ በእሷ በኩል ያየነው ነው። ደግሞ ይሄ በእሷ በኩል ነው። አሁን በባልየው ነው ደግሞ የምናየው የሚቀጥለውን። ወከዛሊከ ዘውጁ ባልየው ደግሞ ተጂዱሁ ፊ ሸውቅን ዐዚምን ሊአህሊ በጣም ናፍቋት ሚስቴን ባገኘኋት ብሎ በጣም ናፍቆ ይሄዳል። እሷ ወዳለችበት ይሄዳል። ናፍቆ ነው፣ ሸውቅ ነው ያልነው። ፈኢዛ አታ አህሉሁ ልክ እሷ የደረሰ ጊዜ ዳቀ ቢህም ዘርዓን ልቡ በጣም እንደ ስንዝር ይጠብበታል። እንደ ስንዝር ይጠብበታል። ወዳቀ ያው ይጠባን። ምኑ ነው የሚጠባው? ሶድሩሁ ልቡ ይጠባን። ወተመና አን የሞተ ምን ነው በሞትኩኝ አሁንስ እንደው ከምኖር ብሞት ይሻለኛል ይላል። ናፍቋት እኮ ነው የመጣ። ሃዛ ሚን ዓላመት ሲሕር ልዓዚም ትልቁ ሲሕር እንግዲህ የተደረገባቸው በሁለታቸው ይሄ ጉዳይ ነው።
እሱ ሲመጣ ናፍቆ ልቅ ታገኛት በኋላ እሷ ጋር 5 ደቂቃ መኖር የወርና የ2 ወር ያህል አብሮ መቀመጥ ይመስለዋል። ልቡ ይጠባል። ከዛም አልፎ ምን ነው በሞትኩ ይላል። ብሞት ይሻለኛል ይላል። ብሞት ይሻለኛል ይላል። ይሄ ምንድን ነው ሲባል ሳሒሮች ገብተው መሀል ላይ ያለያዩቸው ጉዳይ ነው።